አስቀድመን የምናገኘው በ2011 በጀት ዓመት 198.1 ቢሊዮን ብር መሰብሰብ መቻሉን የገቢዎች ሚኒስቴር አስታውቋል። ሚኒስትሯ አዳነች አቤቤ በዛሬው ዕለት በሰጡት መግለጫ እንዳስታወቁት በበጀት ዓመቱ ሚኒስቴሩ እንዲሰበስበው በሕዝብ ተወካዮች ምክር ቤት ጸድቆ ከነበረው የ213 ቢሊዮን ብር ውስጥ የጎደለው 15 ቢሊዮን ብር ብቻ ነው ብለዋል።
የተያዘለትን እቅድ ማሳካት ባይችልም ከአምናው አንጻር ግን የ22 ቢሊዮን ብር ብልጫ አለውም ተብሏል። ይህም ሚኒስቴሩ ገቢ የመሰብሰብ አቅሙ ከአመት ዓመት እየጨመረ ለመምጣቱ ማሳያም ይሆናል። በ2011 በጀት ዓመት ከተሰበሰበው ገቢ ውስጥም 61% የሀገር ውስጥ ገቢ ድርሻ ሲሆን የተቀረው 39% ደግሞ ከቀረጥ የተሰበሰበ ነው። የተሰበሰበው ገቢ ኢኮኖሚው ከሚያመነጨው አንጻር ግን በቂ ነው ባይባልም የሀገር ውስጥ ገቢ እያደገ መምጣቱ ግን ወጪን በራስ አቅም ለመሸፈን የሚደረገው ጥረት ለማደጉ ማሳያ ይሆናልም ብለዋል ሚኒስትሯ።
በ2012 በጀት ዓመት ሚኒስቴሩ በሕዝብ ተወካዮች ምክር ቤት እንዲሰበስብ የጸደቀለት የገቢ እቅድ የ224 ቢሊዮን ብር ቢሆንም ሚኒስቴሩ እቅዱን በማስፋት 248.3 ቢሊዮን ብር ለመሰብሰብ ወደ ተግባር መግባቱን ወይዘሮ አዳነች ተናግረዋል። ይህን እቅድ ለማሳካትም ሚኒስቴሩ ያለበትን ዝግጁነት በመግለጫቸውም አንስተዋል።
የታክስ ንቅናቄው አስተዋጽኦ እያደረገ ነው ያለው። በ2012ም በ11ም በምናይበት ሰዓት ወደ 12,000 ያህል ህቡዕ ኢኮኖሚ ውስጥ ያሉ ነጋዴዎች ወደ ግብር ስርዓቱ ወይም ደግሞ ወደ ህጋዊነት የመጡበት ሁኔታ አለ። ካጠናከር ነው በአብዛኛው ወደ ህጋዊነት ማምጣት ይቻላል የሚል እምነት አሳድረናል። የተጨማሪ እሴት ታክስ፣ የጉምሩክ ቀረጥና ከቀረጥ ነጻ መብቶች ጋር የሚያያዙ ማሻሻያዎች እየተደረጉ ናቸው። እንዲሁም ደግሞ የጉምሩክ ታሪፍ ዓለም አቀፍ ላይ በተደረገው ማሻሻያ መሰረት የራሱን ማሻሻያ እኛም እያየን ያለ ነው። ያንን መሰረት አድርገን ከሁሉ በላይ የክትትል ስርዓታችን ጠንክረን የማገልገል፣ የቢዝነስ አመቺነት ወይም ደግሞ የአገልግሎት ቀልጣፋና አጭር፣ ቀላል፣ ግልጽ ማድረግ ስራዎቻችን በደንብ መሰረት አስይዘን ሰራተኞቻችንን ይበልጥ አነቃቅተን አደራጅተን ወደ ስራ እናስገባለን። የጀመርናቸው ስራዎች አሉ። እነኚህ ሁሉ አንድ ላይ ሲመጡ የሚቀጥለውን ገቢ ለማሳካት ትልቅ አስተዋጽኦ ያደርጋሉ የሚል እምነት አሳድረን ያለ ነው።